ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን እንዴት ናችሁ? ሰሞኑን እጅግ በጣም አነጋጋሪና አሳዛኝ የሆነው የጋዜጠኛ እንዳልካቸው እስርን በተመለከተ ትንሽ የምንላችሁ ነገር ይሆናል። ቻናላችንን like ና subscribe በማድረግ ቤተሰብ ሁኑ። ጋዜጠኛ እንዳልካቸው ዘነበ እንግዲህ በድንገተኛ ነገር ሰውን በመተቸት ተሳድበሃል በሚል የጥሪ ወረቀት ደርሶት ለእስር ቀጥታ ወደ እስር ቤት እንዲገባ የሚያዝ ወረቀት ደርሶት ወደ ተወለደበት አገር ብርብርስ በምትባል ሰፈር እጁን ሄዶ ሰጥቶ እስር ላይ ይገኛል። ጋዜጠኛ እንዳልካቸው ዘነበን በተመለከተ እህቱ እንደተናገረችው ኢንፎ ላይ ትናንትና ቀርባ ማለት ነው፣ ከመጀመሪያ እስከ መጨረሻ ድረስ ያለውን ሚስጥር ስትናገር ቆይታለች። እሷም እንደተናገረችው ከሆነ ከዚህም በፊት ከቤተሰቦቹ ጋር ያላቸው ጸብ ስለነበረ የብርብርስ ከተማ ከንቲባ አስተዳደር የሆነችው ማለት ነው ከቤተሰቦቹ ጋር ቤተሰብና ቤተሰብ በተጋጩበት ምክንያት ዛሬ ስልጣን ላይ ስትደርስ እንዳልክን ለእስር እንደጋረደችው በተደጋጋሚ ስትናገር ቆይታለች። ይህ ሚስጥር የቆየ እንደሆነ ነው ስትናገር የነበረችው። አብረው ያደጉና የአንድ ሰፈር ልጆች እንደሆኑም ጎረቤት ሆነው አብረው ሲኖሩ የነበሩና አብረው አድገው ዛሬ ሲያድጉ ሁሉም ወደ የስራቸው በተበታተኑበት ሰዓት ማለት ነው ከቤተሰብ ጋር የወረሰችውን ጽብ ይዛ እሷን በሰፈሯ ከንቲባ ሆና እየመራች ሳለ እንዳልክንና የእንዳልክን ታናናሽ ወንድሞቹን ወደ እስር ቤት እንዳስገባቻቸውና በጭብርብር እንደታሰሩ በተደጋጋሚ ለኢንፎ ሚዲያ አስተላልፋለች ማለት ነው። የእንዳልክ እህት እንደተናገረችው ከሆነ የቤተሰብ ችግሩን በሰዓቱ በሽምግልና በቤተ ክርስቲያን እንደተፈታና አሁን ላይ ይደርስብናል ብለው በጭራሽ ያልጠረጠሩት ነገር እንደሆነም ትናገራለች። ታዲያ ከንቲባዋ እንዴት አድርጋ ይሄንን ያክል ስልጣንስ ቢኖራት ያለምንም ነገር እንደዚህ በተወሳሰበ ነገር ውስጥ ወደ እስር ቤት እንዴት ልትወረውራቸው ቻለች ብለው ሲጠይቋትም የተናገረችው ነገር ስልጣንን መከታ በማድረግ ነው ስትልም ነው የተናገረችው። እንግዲህ የእንዳልክ ቤተሰብ እንደሚናገሩት ከሆነ እጅግ በጣም አሳዛኝና ልብ የሚነካ ነው። የእንዳልክ ታናሽ ወንድሙ እሱም በእስር ላይ ነው ያለው። ወደ እስር ቤት ሲገባም ታሳሪዎቹ በድብደባ እንደጋበዙትም እህቱ ገልጻለች። የእውነት ከሆነና እንደዚህ አድርገዋቸው ከሆነ ወዴት እየሄድን እንደሆነ እጅግ በጣም የሚያሳዝንና ልብ የሚነካ ነገር እንደሆነም ሰምተናል። ታዲያ ቀጣዩን ደግሞ እነሱ የሚሉት ነገርም ይኖራቸዋል። የእውነት የከንቲባ አስተዳደሯ የከተማዋ ከንቲባ አስተዳደር እንደዚህ አይነት ስራ የምትሰራ ከሆነ ይሄ በጣም ተስፋ የሚያስቆርጥና አሳዛኝ የሆነ ጉዳይ ነው። ስልጣንም ሀብትም ባለጊዜ መሆንም ሁሉም ነገር በዚሁ ምድር ላይ ያልፋል። ከኛ ጋር አብሮን የሚቆየው ህሊናችን ነው። የሰው ልጅ ጥሩ ስራን የሚሰራው ለሰው ብሎ ሳይሆን ለራሱ ህሊና እንደሆነ ነው የሚገባኝ። እንግዲህ የእውነት እንደዚህ አይነት ስራ ሰርታ አድርጋ ከሆነ በእውነት እጅግ በጣም የሚያሳዝን ነው። አንዳንዴ ባለስልጣን የተሰጠንን ስልጣን በአግባቡ ብንጠቀምበት ለስራችንም ብቻ ሳይሆን ለህሊናችንም ብለን ነው። ከኃጢአቱም ባሻገር ኃጢአት ማለት የራስ ጭንቅላት የሚጸጸትና እኛን ወደ ገሃነም የሚወረውረን ነገር ነው። አዲስ ነገር ሌላ ምንም የለም። እንደዚህ አይነት አስጸያፊ ስራ ከትውልድ ወደ ትውልድ እንደ ዘረኝነት አድርገን የምናስተላልፈው ነገር ግን በጣም እጅግ ሰውንም ራሳችንንም ነው የምንጎዳው። ልጆቹን ብቻ ሳይሆን የራሷንም ጭንቅላት እንደጎዳችው ይገባኛል። የእውነት እንደዚህ አይነት ስራ ተሰርቶ ከሆነ በጣም እንደሚያስጠላና ኢትዮጵያ ውስጥ ይሰራል ብዬም የማልገምተው ነገር ነው። እንግዲህ ከንቲባም በራሷ የምትናገረው ነገር ሊኖር ይችላል። የእሷን እስካሁን ድረስ አልሰማንም። የእነሱ ግን በተናገሩት መጠን ትክክለኛና እውነት ከሆነ ይሄ የተናገሩት በጣም ያሳዝናል። ያም ሆኖ ማንንም ማንም ሊተች አይችልም። ሁሉም በራሱ መኖር ሲችል ደግሞ ቤተሰብ በተጣሉበት ጉዳይ ቤተሰብ ከፈቱት ልጆች ምንም ነገር እዛ ውስጥ የሚያገባቸው ነገር እንደኔ ከሆነ የለም። የእውነት ከነዚህ ላይ ምንድን ነው የምንማረው ካል ለልጆቻችን ቂምና በቀልን ማስተላለፍ እንደሌለብን፣ ያ ማለት ይቅር ከተባባሉ በኋላ መሸካከር የለባቸውም። ይቅርታ ማለት ሁሉንም ነገር ትቼዋለሁ፣ አልፏል፣ አሁን አዲስ ህይወትን እንጀምራለን ማለት ነው። ስለዚህ ቤተሰቦቻቸው ይቅር ተባብለው ከሆነ ልጆቻቸው ደግሞ ያንን ወርሰው እንደዚህ መደረግ እንደዚህ አይነት ስራ መስራትም ጭራሽ የለባቸውም ነበር። ይቅርታ የሚያስፈልገው ታዲያ ለምኑ ነው? ቂምን ለመተው ነው። እንግዲህ የእንዳልክ ቤተሰብ ያቀረቡት እጅግ በጣም አሳዛኝ ነው። ከተለያየ ፈተና እግዚአብሔር ይጠብቃቸውና ወደ ቀድሞ ህይወታቸው ይመልሳቸው እንላለን።
የእነ እንዳልክ ወንድም ማለትም ቴዳ የሚባለው መጨረሻ ወንድማቸው ማለት ነው። በዩኒቨርሲቲ ውስጥ 5 ዓመት ተምሮ መጥቶ በስራ ማፈላለግ ላይ ያለ ስራ አጥ ነው። ቤት ነበር የሚውለው። እነሱ እንደታሰሩ ሲሰማ እሱም እግሬ አውጭኝ ብሎ ወዴት እንደጠፋ አናውቅም። እስካሁን ድረስ እሱ አልተያዘም። እንዳልክና የእንዳልክ ታናሽ ወንድም ሌላኛው ግን ወደ እስር ቤት ገብተዋል። በእስረኞችም እየተደበደቡ እንደሆነ ነው እየተናገረችው ማለት ነው። ትንሹ ወንድማቸውም ወዴት እንደጠፋ አይታወቅም፣ ሸሽቶ ሄዷል፣ እሱ ልጅም ነው ስትል ሳጅን ትዕግስት የእንዳልክ እህት ማለት ነው ተናግራለች። እግዚአብሔር አምላክ እንግዲህ ክፉን ነገር ያርቅልን፣ መልካሙን ነገር ያቅርብልን። የሚናገሩት ነገር እጅግ በጣም አሳዛኝ ነው። እንደዚህ አይነት ነገር ከሆነ ሕግ መኖሩስ አለመኖሩስ ምንድን ነው ጥቅሙ ያስብላል። እንግዲህ ስልጣንም መከታ አድርጋ እንደዚህ አድርጋ ከሆነ እሷ ስትናገር አልሰማንም። የእንዳልክ ቤተሰቦች ግን እንደተናገሩት ከሆነ እጅግ በጣም ነው የሚያሳዝነው። እና ይህንን በተመለከተ እስር ላይ ነው ያለው። እንግዲህ ፍትህ ይላሉ። እንግዲህ ጥሩ ማለቴ እውነቱን እግዚአብሔር ያውጣላቸው እላለሁ።